ዛሬ ለየት ባለ ነገር መጥቻለሁ። ይሄ ምንድን ነው ብትሉ በእንደዚህ አይነት መልኩ ጨርሼዋለሁ። የመሀሉ ግን ሌላ የዚህ የጥቅልል ጎመኑ አይኑ ነው ማለት ነው። በመሀል ያለችዋ በመሀሉ ሩዝ ገብቶ ትቀመጣለች መሀል ላይ ስንያው ላይ ማለት ነው። ዛሬ የሚሰራው መልፉፍ ነው የሚሉት አረቦች፣ በእኛ ደግሞ ጥቅል ጎመን ይባላል። በጣም ምርጥ ምግብ ነው ማለት ነው። አብራችሁን ቆዩ፣ አብረን እንሰራለን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? አላችሁ? ሰላም ናችሁ? ሰላም ናችሁ? ሰላም ናችሁ? ሰላም ናችሁ አላችሁ? ሰላማችሁ ይብዛ። ዛሬ የሚሰራው ጥቅልል ጎመን ማለት ነው። ጥቅልል ጎመን በሩዝ ማለት ነው። አዎ አብራችሁን ቆዩ። ጥቅልል ጎመኑ እንደዚህ ሰነጣጥቀዋለሁ። ግን ጥቅልል ጎመኑ እኛ ልንሰራ ራሳችን ስንገዛ እንደዚህ ጥቅልል ያለችዋ ሳይሆን ትንሽ ማይከብደው ትንሽ ፈታ ያለው መግዛት አለብን። ለምን እንደዚህ ጥቅልል ካሉ በኋላ እንትን አይጠቀለልልንም ማለት ነው። አሁን ይሄ በደንብ አይወጣልኝም ማለት ነው፣ ያስቸግረኛል። ለምን በጣም ምርጥ ጎመን ነው፣ ጥቅልል ጎመን ነው ማለት ነው። ትንሽ ላላ ያለ ፈታ ያለ መግዛት አለብን። ሰው ባይገዛ እኔ ይሄንን አልገዛም ነበር ማለት ነው። ጥቅልል ያለው ብዙ ቅጠል አልወጣውም፣ ትንሽ ነው ቅጠል ያወጣ። አሁን በእንደዚህ መልክ ያወጣው አጥበዋለሁ ማለት ነው። ኢንሻአላህ አብራችሁን ቆዩ። ምርጥ ምግብ ነው፣ ተወዳጅ ምግብ ነው በአረቡ ዓለም ማለት ነው። እነሱ መልፉፍ ይሉታል ማለት ነው። እኛ ደግሞ ጥቅልል ጎመን እንለዋለን። በእንደዚህ መልክ አሁን አጥበዋለሁ ማለት ነው። ግብአቶች መጀመሪያ ያቀረብኩት ሩዝና ጥቅል ጎመኑ ሽንኩርት ብቻ ነው ማለት ነው። ግን የሚጨመሩ ነገራቶች አሉ። ግብአቶች የሚያጣፍጡት በቃ የተለያዩ ቅመማ ቅመሞች፣ ቲማቲም ደግሞ ትንሽ ፈጭተን እንጨምርበታለን። ትንሽም ሰልሳ እንጨምርበታለን። በእንደዚህ መልክ አጥበን ደግሞ ውሃ ጥጄዋለሁ። ደግሞ በፍርን ማረገው ማለት ነው። ካጠብኩት በኋላ ወደ የፈላው ውሃው ዋስተዋለው ማለት ነው። በእንደዚህ መልክ አንዳንዱ ይታጠባል። በመሀል ደግሞ ያለችዋ እንጨት የተቆረጠችዋ አትጣልም። በጣም ነው የምትጣፍጠው ማለት ነው። ውሳኔ ለብቻ እንከትፋትና እናስቀምጣታለን። አሁን በእንደዚህ መልክ አጥቤ ጨርሼዋለሁ ማለት ነው። ውሃው ፈልቶልኛል። በውሃው አስገባዋለሁ። ትንሽ ከፋፍዬ ነው የማወጣው። ቂጣል አልወጣልኝም በጣም እንደውም ሲሰራው እንትን ብያለሁ ማለት ነው። የሰራሁት ብዙም እንትን አላደረገኝም ማለት ነው። እንዳሰብኩት አልሆነልኝም ማለት ነው። ግን በስሎ ሲወጣ ምርጥ ቆንጆ ይሆናል ማለት ነው። እንደዚህ ሸፋፋ አይደለም፣ ልስልስ ብሎ ነው የሚወጣው ማለት ነው። እንደዚህ ከፈል ካረጋችሁ በኋላ እንደገና በወንፊት ታወጡታላችሁ ማለት ነው። ውሃው ይሄድለታል ማለት ነው። ትንሽ ከንፈል ከንፈል ነው የሚደረገው። በቃ አሰራሩ እንደ ወለታን ነው ማለት ነው። ስለዚህ ምርጥ ምግብ ነው፣ ሰርታችሁ ሞክሩት ማለት ነው። ቀለል ያለ ስራ ነው፣ ምንም አያስቸግርም ማለት ነው። በቃ የኛ ስራችን ይኸው ይሄ እንደዚህ ነው ማለት ነው። በቃ ለምን ብትሉ ስራችን ብዙ ነው ማለት ነው። አሁን ይሄንን እንደዚህ ሲያማስል የአንድ እጅ ስልክ ስለያዝኩ ነው። ብዙ ስራ ነው ከጀርባው ያለው ማለት ነው። ብዙ ነገር ነው የሚሰራው ማለት ነው። ስለዚህ አሁን ጀዋሌ ይዤ እንደ ሕፃን እንደዚህ ይንከራተታለሁ። አበረታቱኝ ውድ እህቶቼ፣ እወዳችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የተወደዳችሁ ቤተሰቦቼ አማን ናችሁ ያላችሁ? አበረታቱኝ፣ like አድርጉ፣ አዲሶች ደግሞ subscribe አድርጉኝ ማለት ነው። ነባር ቤተሰቦቼ ሁሌ ከጎን ያላችሁ እጅግ አድርጌ አመሰግናለሁ ማለት ነው። ይህ አሁን ይሄ መጨረሻ ነው የጨመርኩት። አሁን ይሄንንም ገንፈል አድርጌ አወጣዋለሁ ማለት ነው። እንግዲህ ቪዲዮ እንዲረዝም ፈልጌ ነው እንጂ በትንሽ በትንሽ ማሳየት ይቻላል። ለምን ብትሉ ቪዲዮ የሚያየው ሰው የለም። ወዲያው ነው የሚለቀቀው። ወዲያው ሲለቀቅ ወዲያው ደግሞ ኦንላይን ሲወጣ ማንም ዞር ብሎ አያየውም። ትንሽ ደግሞ ረዘም ቢል 25 ደቂቃ 30 ደቂቃ ቢሆን የተሻለ ይሆናል። ዝው ዝው ሲሉ እንዲያገኙ ማለት ነው። እንግዲህ በእንደዚህ መልክ ቀቅዬ እየጨረስኩ ይገኛለሁ ማለት ነው። እውነት ለመናገር እቺ ደግሞ የመሀሏ ናት። እቺ እንደዚህ ፍርክስ አለች እንጂ ብትሉም ስብስብ አድርጋችሁ በመሀሉ ሩዝ ትጨምሩና ምርጥ ትሆናለች ማለት ነው። እሷም በቃ ታላቅ የሆነ ሰው ነው የሚበላት ማለት ነው። ይሄ እንጨቱ ነው፣ የጥቅልል ጎመኑ እንጨቱ አውጥቼ እከትፈዋለሁ ለብቻዋ ማለት ነው። እንዴት አባቱ እንደሚጣፍጥ! ለብቻ ደግሞ ከታች ታረጉታላችሁ ማለት ነው። ይጣፍጣል በጣም። እቺም ደግሞ ለብቻ ሆና በመሀሏ ሩዝ ይገባል። ከላይ ደግሞ ትከደናለች። ትንሽ ቅጠሉን ትከድኑታላችሁ። ምርጥ ምርጥ ሆና ነው የምትወጣ ማለት ነው። አሁን እዚህ ጋር ክሽናዬ ልሰራ ነው ማለት ነው። ሽንኩርት ከታትፌ ጨምሬያለሁ ማለት ነው። አብራችሁን ቆዩ። ክሽናውን ከሰራን በኋላ ነው ወደ ጥቅል ጎመኑ መጠቅለል የሚገባ ማለት ነው። ስጠቀልል ግን ትንሽ ሳብ አለው ማለት ነው። ይሄ ያው በቃ ምግቡ ስለማረካችሁ ምርጥ ስለሆነ ብትደክሙለትም ምንም ማለት አይደለም። ስራ ከሆነ የማያደክም ስራ የለም። ቀለል አለ ስንል ቀለል አድርገን ልናየው አይገባም ማለት ነው። አንድ ሰው ቪዲዮ ሲሰራ ከባድ ውጣ ውረድ አለው፣ ድካም አለው ማለት ነው። እንደዚህ ሽንኩርቱን እያበሰልኩ ነው። ቃሪያ አርጌ የሚያስፈልገው ቅመማ ቅመም እጨምራለሁ ማለት ነው። አብራችሁን ቆዩ። ምንድን ነው የሚያስፈልገው? ይኸው ነጭ ሽንኩርት በትንሹ በስሱ ጨምራለሁ። በደንብ አድርጌ ፈጨሁት ማለት ነው። አዘጋጅቼ ያወጣሁት እሱን ቪዲዮ ውስጥ አላስገባሁትም ነበር። እንደዚህ በደንብ ጥብስ ከተደረገው በኋላ እንግዲህ ይህን ሽንኩርት መብሰል አለበት። አንዳንድ ሰው የነጭ ሽንኩርት ሽታ የማይወዱ ሰዎች አሉ ማለት ነው። ሲበሉ ሽታው እንዲጠፋ በደንብ መብሰል አለበት። ቅመም እዚህ ጋር አዘጋጅቻለሁ ማለት ነው። ቅመሞችን ሽንኩርቱ ላይ ጨምሬያለሁ ማለት ነው። ያው አብራችሁን ቆዩ፣ አበረታቱኝ ማለት ነው። ቅመሙ ምንድን ነው ብትሉ ትንሽ ኮርኩም አለው፣ ባህራት አለው። ባህራት ሙሸከል ሁሉንም ያዘለ ማለት ነው። ከሙን አለው። ከዛ አለ ሌላ እንደዚህ ያመሳሰሉ ናቸው። ፍልፍል አስወድ አለው። አሁን እንትን ጨመርኩ ማለት ነው። ማጂ ሁለት ጨምሬያለሁ። ከዛ ጨው ጨምራለሁ። ምርጥ ነው እውነት ለመናገር ማለት ነው። ተጠቅማችሁ ተወዳጅ በጣም ነው የሚጥመው ማለት ነው። እንደዚህ ክሽን አድርጋችሁ ስትሰሩ በጣም ነው የሚጣፍጠው ማለት ነው። ይሄ ቆንጆ ነው ማለት ነው። ከሰራን አይቀር ያው እኛ አንታማም። እንደ እነሱ እንደ አረቡ ዓለም ሰዎች ጭልጥ ጭልጥ አድርገን የምናረገው ጥብስ አድርገን ስለምንሰራ ይጣፍጥልናል፣ ሁሉም ነገር ይጣፍጥልናል ብዬ እላለሁ። አሁን እዚህ ጋር ምንድነው የጨመርኩት? ኩዝበራና ሸበት ሚልት በጣም ነው የሚያጣፍጠው ማለት ነው። እንደዚህ አሁን ይሄ ሸበት ነው የመጀመሪያው ኩዝበራ ነው ማለት ነው። ሸበት በተለይ በጣም ነው የሚያጣፍጠው። ኩሳ ማሽና ኩሳ ማሽን ሲሰሩ እሱን ከጨመራችሁ በጣም ምርጥ ይሆናል ማለት ነው። አንድ እንደዚህ መልፉፍ ጥቅልል ጎመኑ ሲሰሩ ሲጨመሩ በጣም ይጣፍጣል ማለት ነው። በጣም በጣም ለመናገር ጥቅልል ጎመኑ አንሶኛል ዛሬ በቃ በጥቅልል ጎመኑ ድብድብ ይወጣል ደርሶኛል ማለት ነው። ኢንሻአላህ በቢስሚላህ ስም ቢስሚላህ እያልን ለሁሉም እናደርሳለን። ግን ብዙ ብዙ ነገር ከጎኑ ስለሚሰራ ችግር የለም። ጥቅል ጎመኑን በተመለከተ ቪዲዮ እሰራለሁ እንጂ ከጎኑ ከጀርባው ከፊት ለፊቱ ብዙ ምግብ አለ ማለት ነው። አብራችሁን ቆዩ። እንደገና ሩዜን እጥብ አድርጌ ወተት አስመስዬ አስቀምጨዋለሁ። ክሽናው እስከሚጨርስ ያልቅልኝ። ይኸው ሩዜን ያጠብኩት ሩዝ ውሃው አጣርቼ ውሃ የለበትም ማለት ነው። በእንትኑ ላይ አድርጌዋለሁ ማለት ነው። ለምንድን ነው በትኩሱ እዚህ ጋር የምታረጉት? በኋላ ሲጠቀለል ያግዘዋል ማለት ነው። ቶሎ ይበስልላችኋል። አንዳንድ ሰው ጥሬው ነው የሚያማስለው ማለት ነው። እዚህ ጋር በትኩሱ ድስት ላይ በክሽናው ላይ ሩዙን ትጨምሩና ገልበጥ ገልበጥ ታረጉና ክድን ታደርጉታላችሁ ማለት ነው። አንድ 5 ደቂቃ ይቆይና እሳቱ ይጠፋበታል። ክድን ታረጉታላችሁ። የስቴር ከስር ከላይ ደግሞ ድስቱን ክዳን ታረጉና ትንሽ በእንፋሎቱ ብስል ይላል፣ ሳይበዛ ማለት ነው። ከዛ ሲጠቀልሉ ስታበስሉ ጠቅልላችሁ ከጨረሳችሁ በኋላ ፎርን ውስጥ ስታስገቡ ወዲያው ነው የሚበስለው፣ እጅ ይሰጣል ማለት ነው። ሩዙ ሙትት ይላል ማለት ነው። ሩዙ ደግሞ የሚያስፈልገን ሩዝ መስሪ ነው ማለት ነው። ሩዝ መስሪ ነው የሚያስፈልገን ማለት ነው። በእንደዚህ መልክ ያምራል፣ ይጣፍጣል። እውነት ለመናገር ራሴንም ለማጋነን ሳይሆን አሁን መጨረሻ ላይ ዲብስ ሩማን እንጨምርበታለን በስሱ ማለት ነው። ብዙ ሳይሆን በስሱ እንጨምራለን። ሩዙ ግን ለሁለትም ቀን በዚህ ሩዝ ብዙ ነገር መስራት ትችላላችሁ። ስለዚህ እንደዚህ አድርጌያለሁ። ፎርን ውስጥ ነው የማበስለው። ይሄ ከስር ድንች አድርጌያለሁ። ይሄ ደግሞ እንጨት ነው ማለት ነው። የጥቅል ጎመኑ እንጨት ማለት ነው። በቃ ከኋላ ይሄ በጣም ምግቡ እንዴት እንደሚጣፍጥ ልነግራችሁ አልችልም ማለት ነው። ከዛ አሁን ወደ ጠቅላላ እገባለሁ። ግን ቅጠሉ ብዙም አላረካኝም፣ ግን በስሎ ሲወጣ ምርጥ ነው የሚሆነው ማለት ነው። እንደዚህ አይደለም ማለት ነው። አሁን ይቺ መሀልዋ ያቺ የጥቅል ጎመኑ በመሀል ያለችዋ ናት ማለት ነው። ይቺን የሚበላ ሰው ታላቅ ሰው ነው ማለት ነው፣ እውነት ለመናገር። ስለዚህ ከዛ ይህ ደግሞ ለምንድን ነው በመሀል የገባበት? እዚህ ጋር ደግሞ የሆነ ነገር የሰራው ነው ማለት ነው። አብራችሁን ቆዩ። እዚህም ጋር ለመኮሮኒው ክሽና የሰራው ነው። እንትን አዘጋጅቻለሁ ማለት ነው። ሱዱር ድጃጅ ይሄንን በእንትን ቃሪያ፣ ትላልቁ ቃሪያ በሽንኩርቱ ላይ ጨምሬያለሁ ማለት ነው። ስለዚህ ራሱ ነው የገባው መሰለኝ ሳልጨምር ለብቻ ነበር ያቀረብኩት።
እንግዲህ እሱንም ጭምር ላሳያችሁ፣ ችግር የለም። እንደዚህ አደርጋለሁ። ከጎኑ ብዙ ነገር አለ ላልኳችሁ ነበር፣ ራሱ መቶ ገባ መሰለኝ። ከዛ እንደዚህ በእንደዚህ መልኩ ብስል አደርገዋለሁ ማለት ነው። ብዙ ጊዜ አጅናዎች ምርጥ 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 ምግብ ነው እዚህ ጋር የምሰራው ማለት ነው። ብዙ በቪዲዮ መስራት ማስገባት አልችልም፣ ይከብደኛል ቪዲዮ መስራት ምግብ ሲሰራ እንጂ የምግብ አይነት እኔ ጋር አለ ማለት ነው። በጣም ነው ምግብ የሚሰራ ማለት ነው። ስለዚህ ታውቃላችሁ አረቦች አንድ አይነት ናቸው አይደል የሚበሉት። ምግብ ኩሽና እዛም ጋር እዛም ጋር አሁን እኔ ይሄንን ኩሽና ሰርቼ ሁለት አይነት ምግብ ነው የምሰራበት ማለት ነው። ሁለት ቦታ አደርገዋለሁ። ለምን በቃ ራሴንም ጊዜ እንዳያባክንብኝ ማለት ነው። ከዛ ተመሳሳይ ምግብ ስለሆነ በኋላ ላይ አካፍዬ እሰራበታለሁ ማለት ነው። ምን ላድርግ በቃ busy ነኝ busy ነኝ ማለት ነው። ስለዚህ ቶሎ ቶሎ በሰልን እንጂ ከዛ ትንሽ በሰል ብሏል። እዛ ቅመሞችን ነስነስ አደርግበታለሁ። ብዙ ቅመም አያስፈልገውም፣ ትንሽ ጣል ነው። ከሙን ነው የጨመርኩት፣ ይቅርታ ከሙን ነስንሻለሁ፣ ጨው ነስንሻለሁ እና ከሙን እንትን ፍልፍል አስወድ ትንሽ ደግሞ ኩርኩም እንትን ማለት ነው። እርድ ትንሽ ትንሽዬ ማለት ነው። ከዛ እንትን እጨምራለሁ፣ ድጃጁን እጨምራለሁ ማለት ነው። ይሄ ዶሮ ከጨመርኩ በኋላ በደንብ አድርጌ አሸዋለሁ፣ ጠበስ አደርገዋለሁ ማለት ነው። አብራችሁን ቆዩ። ያው መግባቱ አልቀረም እንጂ መጥቼ ነበር፣ ገብቶብኛል ማለት ነው። አላኩል ያህል ረዥም ይሆንልኛል ማለት ነው። ችግር የለም፣ ችግር የለም፣ ችግር የለም። ከዛ ይህንን ለሁለት ቦታ ነው የማደርገው። በግማሹ መኮሮኒ ልሰራበት ነው ማለት ነው። ግማሹ ደግሞ ምንድነው የማደርግበት? ለብቻ ድንች ጠብሼለታለሁ፣ ድንቹን ጠብሼለታለሁ። ሁለት አደርጋለሁ ማለት ነው። ለሁለት ስንያ ይበቃኛል ማለት ነው። መኮሮኒ አንድ አደርጋለሁ፣ አንድ ኪስ መኮሮኒ። ከዛ በኋላ ሙሉ ለበጉ ማለት ነው ሁለት ስንያ ይሆንልናል ማለት ነው። ለምሳሌ ይሄንን ስራ ማለት ነው። ስለዚህ አብራችሁን ቆዩ። አመሰግናለሁ ስለምታበረታቱኝ። ጀዛኩላሁ ኸይረን እላችኋለሁ። አመሰግናችኋለሁ። ከዛ ምንድነው የምጨምረው? እንደዚህ ብዙ ቲማቲም አያስፈልገውም ብያችኋለሁ ማለት ነው። ይህንን መኮረኒ ነው የምጨምረው ማለት ነው። መኮረኒ በነጭ ነው የሚሰራው፣ በክሬም ነው የሚሰራው መኮረኒ ማለት ነው። እንግዲህ ሁለት አይነት ስላለኝ ብቻ አካፍዬ እዚህ ጋር አንድ ገሽታ ጨምሬያለሁ። ሁለት ቦታ አካፈልኩት ድጃጁን። በዚህ ጋር ደግሞ አንድ ገሽታ ጨምሬያለሁ። ክሬሙን ጨምሬበታለሁ ትንሽ፣ ብዙም ሳላበዛ ማለት ነው። ይሄ ነው። ከዛ ይሄ ድጃጅ ካሬ ነው የሚሉት ማለት ነው። እነሱ ያካብዱታል፣ በጣም ነው የሚወዱት። እኔ ግን ቀለል አድርጌ ነው የሚሰራው ማለት ነው። እንደዚህ እንትክትክ ሲል እንደዚህ በጣጥሱን ጠብሻለሁ። በቃ የጨረስኩ ይመስለኛል። ይኸው ስቃዩ እንትን ማለት ነው። ሰላማቸው ይብዛ። አሰላሙ አለይኩም ወራህመቱላህ።